የፈሰሰበትን ሰንደቅ ዓላማ ይተወዋል ብዬ አላምንም። የገባ ነው። ይተወዋል ብዬ አላምንም። እኔ ሀገር ባጣ እድሜ ቢኖረኝና እንትን ቢባል አማራ የሚባል ሀገር የኢትዮጵያን ባንዲራ እያየው ጥገኝነት ጠይቄ መኖር እችላለሁ። ሀገር ቢሆን፣ የሰማኝ ነው የምነግርህ። ሀገር ቢሆን እንኳን ነው የምልህ። ጀርመን መጥቼ ጥገኝነት አይደል የጠየቅኩት? አይደለም እንዴ? ጀርመኖቹ ጥገኝነት ሰጥተውኝ አይደለም ያሉት? ብዙ ሰዎች አሁን በመላው ዓለም ላይ ያሉት ጥገኝነት አግኝተው አይደለም የሚኖሩት? እየሰማችሁ ነው። ስለዚህ ኮስተር መባል አለበት፣ መነጋገር መቻል አለበት። ሌላው ዘር አልተቆጣጠርንም እኮ። እኔ የሐረር ቆቱ ነኝ ያልኩኝ እንጂ አያና ብቻ ነው ጥያቄ ሲጠይቅ አይታችሁት ከሆነ ቆቱ ማለት አራሽ ማለት ነው ምናምን ብሎ ሲናገር አይተኸዋል። እና እኔ ቆቱ ነኝ ያልኩኝ እንጂ እኔ ትግሬ ነኝ፣ ጉራጌ ነኝ፣ ኦሮሞ ነኝ ምናምን ነኝ አላልኩም። ጋላ ቢለኝ፣ ኦሮሞ ቢለኝ፣ ምናምን ቢለኝ፣ አዎ፣ እኔ ትግሬ ነህ ቢሉኝ አዎ ነው የምለው። አማራ ነህ ቢሉኝ አዎ ነው የምለው። የነፍጠኛ ልጅ ነኝ እላለሁ እኮ፣ የደብተራ ልጅ ነኝ እላለሁ እኮ። ያ በአያቶቼ ደጃፍ የሄዱትን ዘሮች አውቃቸዋለሁ እንዴ? ስንት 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 ጎረምሳ፣ ስንት ወንድ በቅድመ አያቶቼ በምንጃላቶቼ በር እንዳለፈ አውቃለሁ እንዴ? እኔ አንተ ታውቃለህ እንዴ? እኔ አንድ ሰው መጥቶ ኤርትራዊ ነህ ቢለኝ አዎ ነው የምለው። ትግሬ ነህ ቢለኝ አዎ ነው የምለው። ኦሮሞ ነህ ቢለኝ አዎ ነው የምለው። ጉራጌ ነህ ቢለኝ አዎ ነው የምለው። አውቀዋለሁ እንዴ? ኢትዮጵያዊ ነኝ። ኢትዮጵያዊነት ዋና እንትኑ ነው። በግድ ከተሰጠና አሁን ካለ ደግሞ ሊያድናት የሚችለው ወሰንኩ እኮ ነው። አማራ ብቻ ነው። አለቀ። እኔ እነ ፋንታውን ሙሀባው ቅድምም ስናገር ነበረ። የምታገኟቸው ከሆነ contact አድርጓቸው። አሁን በቀደም ራሳቸው እኔ አልደውልም፣ አንድ ቀን ደውዬላቸው አላውቅም። እነሱ ናቸው የሚደውሉልኝ። ባለው ሁኔታ ተነጋግረን ምን ምን እንደምረዳቸው ጠይቀውኝ የምችለው ከሆነ አግዣቸው ምን ብያቸው ነው የምኖረው። እያንዳንዳቸው ፋኖች ሲደውሉልኝ እናገራለሁ። ዛሬ የጎንደር ሁለቱን የተለያዩትን ፋኖች 3 ሰዓት የፈጀ ንግግር ነበረ። በሚገርም ሁኔታ ጠርተውኝ ነው፣ አንተ መሀሉ ነህና አነጋግረን ብለውኝ ነው። እነዛ በምንም መነጋገር የማይፈልጉት ዛሬ ፊት ለፊት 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 ተገናኝተው እንደ ሸዋው ሲነጋገሩ ነው የዋሉት። ይቀጥላል። በቅርቡ የምስራች እንሰማለን ከጎንደር። ከዛ ወደ ወሎ እንመጣለን። እነ ኑረዲን ከኔ እኔ እንደውለውልኝ ነው የሚያነጋግሩኝ። ያንን የመሰለ ቪዲዮ የሚለኩልኝ እነ ኑረዲን ናቸው፣ ደቡብ ወሎ። ስለዚህ የእኔ ትግል የግንቦት ሰባት አይነት Ethiopianist አይደለሁም እኔ፣ ወይም የሌሎች Ethiopianist አይደለሁም እኔ። በፍጹም አያገናኘኝም። እንደዛ ብሎም ነገር የለም፣ እንደዛ ብሎ ነገርም የለም። እና መነጋገር ደግሞ ጥሩ ነው። ቅድም እንዳልኩ መተቸት አለበት አንድ ሰው፣ መጠየቅ አለበት አንድ ሰው፣ መነገር አለ። ጠላትነት አይደለም እሱ። በገባ መጠን በተረዳው መጠን ነው የምትሄደው። ሰነፍ ሰው፣ ደካማ ሰው ነው ተተቸው ብሎ ኮሬንቲ ገመድ ልታጠቅ የሚለው። እኔ መልስ ልሰጥ አልመጣሁም። ምን አገባኝና በቃ አንተ አልክ አልክ በመሰለ ነው። ቀን ያገናኘናል። ይኸው ቀን አገናኘን። ምን ምን ተባባልን? ምንም። ነገ እኔ የሆነ ነገር አግኝቼ ልተችህ እችላለሁ፣ ግን እንገናኛለን። ምን ምን ምናችን ተከፈለ? ምንም። በቃ አላማ ነው አንድ ነገር የሚለው። እና እችን ነገር ልመዷት እናንተም። አሁን እናንተ በተለይ አንተ ጋር እያየው ነው። በግጥም የማይሰድብ የለም፣ የማይናገሩት ነገር የለ። እንደው ከጆሮህም አይደርስ፣ ቁብም አትሰጣቸው። ዝሆንነት ማለት ይሄ እኮ ነው። በቃ ዝሆን በቃ አልሰማም፣ ጆሮ የለኝም፣ አላማዬን ብዬ ስለህ አስቀምጠህ በአማራነትህ በሙስሊምነትህ
መሰለህ ዘመዴ፣ ይሄንን ከዚህ ቀደም ሰምተናቸው የእነሱን ሀሳብ ተቀብለን በሄድንበት መንገድ ውጤታማ አልሆንም። አንድ ሰው በራስ መመከር አለብህ። ካለፈው የህይወት ታሪክ ተመክረህ ወደፊት ካላስተካከል እዛው መንገድ ብትሄድ እዛው ላይ መልሰህ ጉድጓድ መግባት አይቀርም። እና ብዙ ሰዎች ይጮሃሉ፣ ውሾች እየጮሁ ግመሎች ያልፋሉ በሚለው ትተናቸው ነው። ምክንያቱም ከዚህ ቀደም ሀሳባቸውን ተቀብለን ይሄ ነገር ያዋጣል ወይ ብለን ሞክረነው ነበር። እንኳን ሊያዋጣ ገደል ነው የከተተን። ስለዚህ ያን የባለፈው ስለተመከርኩበት ነው። እሺ ቀጥል።
አመሰግናለሁ። ያም ሆነ ይህ ዛሬ የሚያዩን ሰዎች 4600 ሰው እስካሁን ተቀምጦ መቀመጥ ቀላል አይደለም። ትህትና ሰዎች አታስገቢብኝ። አንድ ጊዜ ሄኖኬ ውጣ፣ እኔ አንተ መጨረሻ ላይ አስገባሃለሁ። አንተን የምታጠቃልለው ዛሬ ደግሞ ማመስገንም አለብኝ፣ ማመስገንም አለብኝ። እረፉ። እኔ ነኝ የማስገባውን ሰው የማስገባው እኔ ነኝ እና የሚያጠቃልለው ሄኖክ መጥቶ ነው። ምክንያቱም እናንተን ሁሉ የጠቆመኝ እሱ ስለሆነ መመስገን ስላለበት አመሰግነዋለሁ ማለት ነው። እንቀጥላለን። እንግዲህ የምትጨምሩት ነገር ካለ አንድ ነገር አዘጋጃለሁ። አሁን ቶሎ ቶሎ መዘጋጀት ስላለበት ማክሰኞ ማዘጋጅ ከሆነ ወደ እናንተ ከመሄዴ በፊት ማክሰኞ የኔ አለ፣ እናንተን የማይመለከት ማዘጋጀት እችላለሁ። የራሴን ፕሮግራም ብቻ የለመድኩትን ሳምንታዊ አዘጋጃለሁ። እናንተ እስክትሰባሰቡ ድረስ አርብን ሊይዝላችሁ እችላለሁ። እረፍት ከሆናችሁ፣ ጅማ ስለሆነ እረፍት ከሆናችሁ ማታ ላይ ቢይዝላችሁ እና ብከፍትላችሁ ከዛ በኋላ ርዕስ መርጠን ቀደም ብለን ተነጋግረን በዚህ በዚህ ጉዳይ እንነጋገር ብላችሁ ባይበዛም ደግሞ ሰው እናንተ ራሳችሁ መርጣችሁ ተናጋሪ ሰዎች ከአባቶቻችሁም ከአዋቂዎችም ጨምራችሁ ቢሰበሰቡ ከዛ በኋላ እዛው ነግራችሁ እዛው እየነገርን አንድ account ከፍታችሁ ጠንካራ account ሊዘጋ የማይችል እንዴት እንደሆነ እንዴት እንደማይዘጋ ነግራችኋለሁ። ቴዲ ሐዋሳን ላናግረው እችላለሁ፣ እሱም ሊያማክር ይችላል። የኔን አሁን እንዴት እንዴት አድርጌ የእነሱን ፈንጅ እንደበጣጠስኩት ታውቃላችሁ። እንደኔ እንግዲህ ጠላት ያለው የለም ታውቃላችሁ። እንደኔ ዘመቻ የማይከፈትበት የለም። አሁን አሸንፌያለሁ፣ አሸንፌያለሁ ማለት ነው። አሸንፌያለሁ። ስለዚህ እንደዚህ አይነት ጠንካራ እናንተ manage የምታደርጉት ነገር ከፍታችሁ ከዛ ወደዛ shift እስክናደርጋችሁ ድረስ እኔ 10,000 ሰው 5,000 ሰው የሚከታተላችሁ ከሆነ ራሳችሁ የምትናገሩበትን እያወያየው አንተ ረፍ አንተ ረፍ ስርዓት ያዝ ተነጋገሩ እያልኩ እናንተ ግን በሚገባችሁ ቋንቋ መነጋገር ትችላላችሁ። ይህንን ለእናንተ እድሉ እሰጣለሁ። አርብ አርብ ማታ ላይ ለ2 ሰዓት ወይ ለ3 ሰዓት ላዘጋጅላችሁ ልደክምላችሁ ዝግጁ ነኝ ማለት ነው። ስለዚህ ይሄንን ማድረግ እችላለሁ። እናንተ ስምምነት ከሆናችሁ አይ እኛም ደግሞ እንከፍታለን እዛ ያኛውን አስተዋውቅልን ካላችሁ እኔ ላስተዋውቅላችሁ እችላለሁ። ይሄንን ወደ እናንተ እመጣለሁ። ጨርሻለሁ። አሁን ለመጠቅለል ለእያንዳንዳችሁ ወደ አንድ አማራ ከመሄዴ በፊት ተናግራችሁ ትወጣላችሁ ማለት ነው። ከታች ጀምሮ ኢድ ሙባረክ አማራ፣ ሙባረክ ብለህ የጻፍከው 2 ደቂቃ እነግርሃለሁ። ይሄንን ሀሳብ ስጥበትና ትሄዳለህ፣ ትወጣለህ። ፋኖ አበራ ትገባለህ፣ ትወጣለህ። አቡ፣ ከዛ በኋላ ሁሴን፣ ከዛ በኋላ ጀነራል፣ እኔና አንድ አማራ ብቻ እንቀራለን። መጨረሻ ላይ ሄኖክን አስገባዋለሁ ማለት ነው እኔ ራሴ። ስለዚህ ወንድማችን ነፍጠኛው ፋኖ 2 ደቂቃ የአርቡን ምን ይመስልሃል ሀሳብ ስጥበት፣ መልእክት አስተላልፈ እንኳን አደረሳችሁ ብለህ ወደ ቤትህ።
እሺ፣ እድሉን ስላመቻቸህልን በጣም እናመሰግናለን ዘመዴ። ሁላችንም ቢሆን አማራዎች ሙስሊሞች፣ ሙስሊሙም በእስልምናው ክርስቲያኑም በክርስትናው የሚደራደር አይደለም። እኛ ሙስሊሞች ነን። አልሐምዱሊላህ አላ ኒዕመተል ኢስላም። የሃይማኖት አጀንዳ የሚሰጠንን ረግጠን ማለፍ አለብን። ቅድምም ተናግረነዋል። ሁለተኛው ነገር ደግሞ ሙባረክ ሙሰማ ዘመቻ ወደ ወሎ ብለው ብር ሲያሰባስቡ 4000 5000 ሰው ተሰብስቦ አማራ ያልሆኑ ሰዎችም እዛ ላይ ብር እያዋጡ አማራን ለማስጨረስ ሁለተኛው ወለጋ ሊያደርጉብን ሲሰሩ ከንፈሩን ያልመጠጠ የለም፣ አይኑን ያላፈጠጠ የለም። ዛሬ ላይ ግን በ6 ሳምንት ውስጥ 30 ምናምን ሚሊየን ለአማራ ፋኖች ያደረሱ ወንድሞቻችን ቤት ከፍተው ሮያል ፋሚሊዎች ሚኪ ሚዲያ ቤት ትላንትና ከንፈራቸውን ሲመጡ የነበሩ ሰዎች ዛሬ ላይ አይናቸውን አፍጠው እያዩ ምንም አይነት አስተዋጽኦ ያላረጉ ሰዎች አሉ። እዛ ላይ ጠላት ቤት ሄደህ አይንህን ከማፍጠጥ የአማራ ብሔርተኞች ግራና ቀኝ የማያዩ እንደ ጋሪ ወደፊት ብቻ ጽንፈኛ ኃይል መጥቶ ሊያጠፋህ ሲል ጽንፈኛ ሆነህ መፈጠር አለብህ፣ ጽንፈኛ አማራ መሆን አለብህ ብለው የሚሰሩ ወንድሞቻችን ምድር ላይ የሚታገለው የአማራ ፋኖ ለአንተ ነጻነት፣ ለእናት ለአባትህ ነጻነት ነው። ስለዚህ እነዚህ ምድር ላይ የሚታገሉ ፋኖዎች እኛ አማራዎች ጥቁሩም ቀዩም የሚጠላን አማራዎች ስለሆን ማንም የሚያግዘን ስለሌለ እነሱ የማይመለስ ህይወታቸውን መጽዋዕትነት እያደረጉልን እኛ ደግሞ ለነሱ ማቀበል አለብን። እንሰባሰብና የአማራ ብሔርተኝነትን እናጠናክር፣ ምድር ላይ ያሉ ፋኖዎቻችን የነጻነት ቁልፋችን ናቸው ብለው ሲሉ ማንም አውቶ እያዋጣ የለም። ያው በፊት ጀምረው የሚያዋጡት እያዋጡ ነው። ስለዚህ አንድ 4700 ሰዎች ትታዩኛላችሁ። ችግር ሲደርስብህ ከንፈርክን ከመንከስ፣ የሆነ ቦታ ጠላቶቻችን ሊገሉን genocide ሲያውጁብን አይንህን ከማፍጠጥ፣ አይንህን ከመበልጠጥ እንዲያትገደልና አብረን እንስራ፣ የአማራ ፋኖችን እናጠናክር፣ የነጻነት ቁልፎቻችን እነሱ ናቸው ሲልህ ለምንድን ነው መጥተህ የማታዋጣው? ለነገ የምትለው አንድም ሰንቲም ሊኖር አይችልም። መጀመሪያ አንተ ነፃ ስትሆን ነው የራስህን የሰራኸውን ለ5 ለ6 ዓመት ለ7 ለ15 ዓመት የሰራኸውን ሰንቲም መብላት የምትችለው መጀመሪያ ነፃ ስትወጣ ነው። ካልሆነ ጠላትህ እያካበተበት ነው፣ እየከበረበት ነው። ወለጋ ላይ ለ40 ለ50 ዓመት ያካበቱትን ሀብትና ንብረት አማራዎች ዛሬ ላይ ኦሮሞዎች ከብረውበት ዘንጠውበት እየኖሩ ነው። እነሱ ሳምን ውስጥ ነው ያሉት። መጠለያ ካምፕ ሆነው ከኛ ወይም ከሌላው ከአማራው የሚሸረፍላቸውን ሳንቲም በሞትና በሽረት መካከል ሆነው እየተጠባበቁ ነው ያሉት ሞታቸው። ይህ ሁሉ ነገር እንዳይፈጸምብን ወደ አንድ ሆነን መጥተን እንስራ ስንባል ሁልህም በትዕቢት ትኮፈሳለህ፣ ትወጠራለህ። ነገ ጠላት አንገትህን ይዞ ሲበጥስህ ግን ምላስህን ጎልጎል አንገትህን ነው የምትሰጠው። ስለዚህ ሁላችንም የሚያዋጣን በትዕቢት ከመወጣጠር ከመገፋፋት እውቀት ያለው እውቀት የሌለውን አስተምሮ፣ እውቀት የሌለን እውቀት ካላቸው ተጠግተን ተቀራርበን ጠላቶቻችን በሚገሉ ልክ መመከት የማንችል ከሆነ ወደክም ጠላህም ከምድረ ገጽ ትጠፋለህ፣ ነፃነትም የለህም። ጊዜም ሚይዝ ከሆነ ዘመዴ ሌላ ጊዜ ተመልሰን የምትጋብዘን ከሆነ ጅሙዓ ምናምን ካልክ ችግር የለም፣ ይመቸናል፣ መጥተን እንወያያለን። እኛም አማራዎች ደግሞ የግል ችግር ያለብን ego ያለብን ከግል ego ወጥተን የራሳችን platform ፈጥረን የምንገናኝበትን የአማራ ሙስሊሙ ክርስቲያኑ በአንድ ሆነን የምንመክርበት platform ያስፈልገናል። መፍጠር አለብን። ተቋም መገንባት አለብን። ለምን እየተነጋገርክ ስትሄድ ትግባባለህ። ዝም ብለህ በአየር ላይ ከሆነ ሰላም የምትባባለው፣ ሚስጥር የማታወራ ከሆነ፣ ከአንተ ጋር ያለውን ጉድለት የማትነግረው፣ ከክርስቲያን ወንድምህ ጋር ያለውን ጉድለት የማትነግረው ከሆነ፣ ከሙስሊም ወንድምህ አማራ ጋር ያለውን ጉድለት የማትነግረው ከሆነ ጠላት በሚሰጥህ አጀንዳ እየተገፋፋህ ተራርቀህ ትቀራለህ። ተቀራርበህ ከሰራህ ጠላት አይገባብህም። አንድ መሆንህን ካወቀ ጠላት መጥቶ አንተን አይነቀንቅህም። እና ሁላችንም ከመገፋፋት ተቀራርበን አንድ ሆነን ይህን የመጣብንን ሰው በላ ኃይል ማዋረድ በአናቱ መትከል አለብን። ይህን ስርዓት ማስወገድ ያለብን ነው የምለው። አመሰግናለሁ ዘመዴ ስለሰጠኸኝ እድል። በዚህ አጋጣሚ ቅድም ያነሳሁት point በጣም ወሳኝ ነው። ወንድሞቻችን royal family ዎች በሚኪ ሚዲያ ቤት ለጎንደር አማራ ፋኖ የአማራ ፋኖ በጎንደር የገቢ ማሰባሰቢያ እያደረጉ ነው። እንረባረብ እስኪ። አራት አምስት ጊዜ እኮ ቤት ከፍተው እየሰበሰቡ ያሉት የኛ የአማራው ብሔርተኛ አሁንም እንደደነዘዘ ስለሆነ ነው። ምክንያቱም አንድ ጊዜ እነሱ ጋላዎች ተሰብስበው ያስጠራቀሙትን ሰንቲም እኛም ተሰብስበን አንድ ጊዜ ብናጠራቅም በአራቱም ማዕዘን ላሉት የአማራ ፋኖች ማከፋፈል ይቻል ነበር። ይህ አንድ ውድቀታችን ነው። ዛሬም እየተገደልን ነፍስ አላወቅንም። ዛሬም እየተገደልን ለነጻነታችን እየታገልን አይደለም። ሁላችንም በዚህ ልክ ተናበን መስራት አለብን። ሚኪ ሚዲያ ቤት መጥታችሁ ለአማራ ፋኖ በጎንደር አሁንም አልረፈደም እንስራ ለማለት እወዳለሁ። አመሰግናለሁ ዘመዴ።
ኢድ ሙባረክ። ደህና ሁንልኝ። አመሰግናለሁ። የአርቡንም እንቀጥላለን። ምንም ችግር የለም። ደህና ሁንልኝ። እንቀጥላለን። የፋኖ አበራ ቅድም ቸኩለህ ወጥተህ ገብተህ ነበረ። ለአንተ ደግሞ 3 ደቂቃ እሰጥሃለሁ። በ3 ደቂቃ ውስጥ ጧ ጧ ጧ ጧ አድርገህ፣ እኔ ጋር መሽቷል፣ እኩለ ሌሊት አልፏል።
Okay፣ እሺ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ አማራውያንና የአማራውያን ወዳጆች ለሆናችሁ የእስልምና እምነት ተከታዮች ኢድ ሙባረክ፣ እንኳን አደረሳችሁ ላለው ከላይም ከታችም ላላችሁ ሁላችሁንም ብያለሁ። ያው ቅድም ቸኩዬ ስለነበረ ብዙም እንትን አላልኩም። ያው የምናገራቸው ብዙ ነገሮች ነበሩ፣ ግን ከችኮላ አንጻር ያው አልተናገርኩም፣ አጠር አድርጌ ነው እንትን ያልኩ ማለት እፈልጋለሁ። እና እዚህ ጋር አሁን እኔ ለአማራ ለእኛ ልጆች ነው ማስተላለፍ የምፈልገው። ምድር ላይ ያለውን እየተሰራ ያለውን በደሉንም ሁሉንም ነገር ታውቃላችሁ። በትክክለኛ መንገድ ማን ነው እየሄደ ያለው፣ በማታለል መንገድ ማን ነው እየሄደ ያለው የሚለውን ራሳችሁን ጠይቁ ብዬ ነው። መልሱን ለነሱ ነው። ለምን እውነታው ፍንት ብሎ የሚወጣ ነገር ነው። እኔ ዛሬ ኦሮሚያ ክልል ብሆን ሙስሊምነቴ አያድነኝም። እውነቱን ነው የምነግርህ ዘመዴ፣ እገደላለሁ። ዛሬ ላይ ግን አማራ ሙስሊም ተገደለ ብለው አገር ምድሩን እያዝልን ይላሉ። በእስልምናነቴ እኔ ኦሮሚያ ክልል ዛሬ ላይ ብኖር እሞታለሁ፣ የለውም፣ አልታወቅም። ስሞት ደግሞ የኦሮሞ ሙስሊም አንድ አበራ የሚባል ሙስሊም ሞተብን ብሎ የሚጮህብን የለም። ይሄን ነው እያየ ነው ያለ ነው። ይሄን ነው እና ጆሮአችን ተኮርኩሮ እስከሚነገረን ድረስ አንጠብቅ። ለእስልምናው ክብር ካለው እኮ እንዴ 2 ቀን 3 ቀን እኮ 30 ምናምን መስጂዶች ሲፈርሱ የአማራ ሙስሊም ነው ሲጮህ የነበረው። የኦሮሞ ሙስሊም ከዛ በኋላ በምን ተፍረት ኧረ ምን ልንባል በሚል መጨረሻ ላይ ወጣው ምንድን ነው ሲሉ ነበር። አይ ሌላ በሰፊው ሊገነባ ነው እንደዚህ ነው። ያ አላህን ቃል እየተቃጠለ እየተቀደደ እንደ ቆሻሻ እየተደፋ ወጥቶ የተናገረ የኦሮሞ ሙስሊም የለም። እስልምና ሐቅ ነው፣ እውነት ነው። ቅድም ብየዋለሁ። ማስመሰል አይደለም፣ ግን እያየን ነው። አስመሳይ አስመሳይ ሰው ደግሞ ጀነት አይገባም፣ ሽታውንም አያገኘውም። አይደለም ያው በእናንተ ገነት ነው የሚባለው ዘመድኩን አይገባም። ገባ? ለእውነት ለሐቅ የሞተ ነገ በሱ ፊት ሲቀርብ እውነትን የመሰከረ ነው ያንን ጀነት የሚባል ትልቅ ቦታ አላህ የሚወፍቀው። እያስመሰልክ መኖር ግን ለምድራዊ ለከርስ እኔ ዛሬ ልሙት እዚህ እየተናገርኩ ልሞት እችላለሁ። በእኔና በአላህ መካከል ነው፣ በአላህ እጅ ነው ሞት ያለ። ነገ ልሞት ግን ዋሽቼ ልሞት አልችልም። እውነትን ተናግሬ ነው የምሞተው። እየተገደልኩ ያለሁት በእስልምና አይደለም፣ በክርስትና አይደለም። አንድ ወንድሜ በአማራና በአማራነቱ ብቻ ነው። እና ከዚህ ጋር ምንድን ነው እንደነገርኩ ቅድምም ይቅርታ ምናልባት ከጨመርኩ ደቂቃ sorry ዘመዴ።
ጨምረህብኛል፣ ግድ የለም ግን እሰጥሃለሁ፣ ግድ የለም እታገሳለሁ። አንድ 2 ደቂቃ ጨምሬ
እሺ። እና ቅድም ከትግራይ ጦርነት በኋላ ሌሎች ብሔር ላይ ይሄ ነገር ያልተጀመረው ለምንድን ነው? አማራ ማንም ሲበደል በደልን ይቃወማል። አማራ አለብን። ስለዚህ ሌላ ክልል ላይ ሄደን ብንበድል አማራ ክልል ያን ነገር ስለሚያስቆመን፣ ስለዚህ መጀመሪያ ያለብን አማራ ክልል ላይ ነው ተብሎ ነው። በቃ ይሄን ሁሉም ብሔር ብሔረሰብ ማወቅ አለብህ። ነገ ሁልህም የሌላው ተራ እንደሚደርስህ። ዛሬ ላይ እኮ አዲስ አበባ ላይ ቤት ሲፈርስ ያልተናገሩ አሉ። አንድ እኔ አሁን ስልጤ አሁን ታስሮ ነው እንጂ ጓደኛ ነበረኝ። የወንድሙ ቤት ፈርሶበታል ኦሮሞ ስላልሆነ። ዛሬ ግን አሁን አንዳንድ አሉ ሚዲያ ላይ የሚሽለጠለጡ፣ እኛን አዲስ አበባዎችን እኛ እንትን እየኖርን ነው ምናምን የሚሉ አሉ። እየተከፈላቸው ለገንዘባቸው ታዋቂነታቸውን እየተጠቀሙ እንዲናገሩ የሚሉ ሰዎች አሉ። ያ ግን አያድንህም። ነገ ከመንግስት ጎን ቁመህ ዛሬ ፍርፋሪ ስለሰጠህ የሆነ ነገር ስላደረገልህ ዛሬ በአማራ ሞትና ቁስል ላይ ጨው የምትነሰንስ ሁሉ የጊዜ ጉዳይ ነው። ሁሉንም የእጃችሁን ታገኛላችሁ ነው የምለው። በተረፈ አማራ ማንኛውም ሙስሊምም ሆነ ክርስቲያን እጅና ጓንት ሁነን የመጣብንን መከራና ስቃይ በአንድ ላይ እንታገል ነው የምለው። አማራነት ያሸንፋል፣ ፋኖ ያሸንፋል። አመሰግናለሁ ዘመዴ።
አመሰግናለሁ ጀነራል። እውነትም ጀነራል ነህ። ማን አበራ፣ እውነትም አበራ ነህ። ለሁለተኛው ቸኩሎ መሄድ የለም፣ መሮጥ የለም። ተረጋግቶ እውነቴን ነው የምነግርህ። ፕሮግራም ሲኖር ደርዝ ይዞ በዚህ ጉዳይ ነው የምናገረው፣ frame ይዞ ምን ይዞ መምጣት ያስፈልጋል። በጣም በጣም ውጤታማ የሆነ ስራ መስራት ይቻላል። አሁን ልክ በቃ መናገር እችላለሁ ብሎ ብቻ ዝም ብሎ መጥቶ የሆነ ነገር ተናግሬ ልውረድ ሳይሆን አስምረህ በዚህ ጉዳይ ላይ ነው አድምቼ የምወርደው ብለህ መምጣት አለብን። ደግሞ ውጤታማ እንሆናለን። የአርብ ሰው ይበለን፣ እንገናኛለን።
በደንብ ተዘጋጅተህ ሽክ ብለህ ደግሞ እንደዚህ ሆነ ሳይሆን ሽክ ብለህ ይዩት እነሱም። እሺ፣ እንደ ጀነራል ምናምን እንደዚህ cap አድርጎ ምናምን ሳይሆን በቃ የበዓል ማግስትም ስለሆነ ፈታ ብላችሁ ትመጣላችሁ። ወደ ጀነራል እሄዳለሁ። አይደለም፣ አቡን ተናግሬ ጀነራል ተናግሬ ወደ ሴቶቹ ጠብቁኝ እሺ፣ እሄዳለሁ ማለት ነው። አቡ እንሰነባበት፣ አንተ ተናገርና ከዛ ወደ ጀነራል እሄዳለሁ። 3 ደቂቃ አለ፣ ጻፍ፣ መዝግብ። ያለበለዚያ በኋላ ደግሞ ግጥም ስለገጠምኩበት ነው ሰዓቴን የበላብኝ ብለህ ሌላ ግጥም እንዳትገጥምብኝ 3 ደቂቃ ሰጥቻለሁ። እናንተ አይታችኋል፣ ነግሬያችኋለሁ። መስክሩ። ቀጥል አቡ።
ግጥም አልገጥምም። እኔ አንድ የምናገረው ነገር ዛሬ በአማራ ክልል ወይንም አማራ ሙስሊም ወንድሞቻችን ጥቃት ደረሰባቸው እያሉ የአዞ እንባ ለሚያነቡ አስመሳዮች 5 ዓመት ሙሉ ሲገደል የነበረው፣ በጅምላ ሲቀበር የነበረው አማራ ሙስሊም ወንድሞቻችሁ ነበሩ በልል። ይህንን ነው። ዛሬ አምስት ሙስሊም ወንድሞቻችን ሙተዋል። አላህ ይርሐማቸው። ከአምስት ወንድሞቻችን በ500 የሚቆጠር በአንድ መቃብር ሲቀበሩ የነበሩ ወንድሞቻችሁ የአማራ ሙስሊሞች ነበሩ። ያን ጊዜ የት ነበራችሁ? ወይንም ያን ጊዜ ኩሉ ሙስሊሚን አከዋን የሚለው የቁርአን አልወረደላችሁም ወይ? ወይንም አላነበባችሁም ወይ በሏቸው። ይሄ በእኛ ላይ የፖለቲካ ፍጆት ለማግኘት የምትንቀሳቀሱት የራሳችሁን ስግጥናና ባለፈው የተዋችሁን ውርደታችሁን ነው የሚያመለክተው። ስለዚህ በወለጋ ሲሆን ነፍጠኛ አማራ ነው በለው ይላል። አማራ ክልል ላይ ሲሆን ሙስሊም ወንድሜ፣ አማራ ሙስሊም ወንድሜ እያለ የሚያለቅስ አልቃሻ እንደ ሙጅባ ሚኑ አሉ። ሌላም አሉ የቲክቶክ ውስጥ ያሉ እዚህ አልቃሻዎች ውስጣቸው በጣም ነው የሚጠሉን፣ ከምንም በላይ ነው የሚጠሉን። አይተናቸዋል፣ ቀርበን አይተናቸው። ለአብነት ዘመዴ ሳውዲ አረቢያ ጧይፍ ላይ አንድ ልጅ ኦሮሞዎች አፈኑት። የገርባ ልጅ ነው፣ ደቡብ ወሎ። ያ ልጅ በጣም የሚገርመኝ ያን ልጅ አፍነውት አንተ ፋኖ ነው ያሉት። እረ ፋኖ አይደለሁም አላቸው። አባትህ ፋኖ ነው አሉት። እረ አባቴ ከሞተ ቆይቷል አላቸው። ሀዩማ አማራ ነህ አሉት። አይ አማራ በሆንም እስልምና ያገናኘናልና የእስልምና ወንድማቸውን የታባክ የአማራ ሙስሊም ወንድሜ አይደለም ብለው ያንን ልጅ ፍጥፍጥ አድርገው ገደሉት። ሁሉም ሰው ሰምታችሁት ይሆናል። ከ8 ወር በፊት የገርባ ልጅ ነው። የገርባ ልጅ ደቡብ ወሎ ይመጣና እኛ ሙስሊሞች አንድ እንሆን ይልሃል። ብቻህን ሲያገኘህ አማራ ብሎ ይቀጠቅጥሃል። ለምሳሌ እኔ የአማራ ሙስሊም ነኝ። ነገ እኔም ቢያገኙን ሙስሊም ነህ ብለው አይተውኝ ስጋያን ከታትፎ ሊበሉት ይችላሉ፣ እንደው እድሉም ቢያገኙ። እነዚህን ሰዎች ያለብን አማራጭ አንድ ሆነን መዋጋት ነው። ምድር ላይ ያለው እንደሚዋጋ እኛም በ social media እስካለን ድረስ እንዋጋቸዋለን። ሁለተኛ የምናገረው ነገር ዘመድ ቅድም ያቀረብከው ነገር ፕሮግራም ይዘህልን እንዲሁ በአንተ ቤት መተን ብንወያይ ደስ ይለኛል። ብዙ እይታ አለው። ሙስሊሙም ክርስቲያኑም አማራው ይሰበሰባል። ምናልባት ደግሞ ምንም አይነት እንከን አያስፈልገውም። እዚህ እየመጣን አስፈላጊ አጀንዳ በኖረ ሰዓት ብንወያይ ብዬ ነው የምመርጠው። እኔ ሌላ account መወያያ የሚባለው እንደኔ ችግር የለውም። በዙ በአንተ account ብንወያይ በጣም ጥሩ፣ ትልቅ ሰዎች ስለሚከተሉ ብዙ ተደራሽም ስላለው በዚህ መተን ብንወያይ ነው የምለው። ስለዚህ በመጨረሻ ደግሞ ለሙጅብ አሚኑ ነው የምናገረው። ፋኖ እየመጣ ነው። መጅልሱን ለሀጂ እናስረክባለን። ያን ጊዜ እንግዲህ የት እንደምትገባ እናያለን። ዛሬ ጽንፈኛው የመፈንቅለ መጅልስ አድርጋችሁ ፈላጭ ቆራጭ የሆናችሁበትን መጅልስ ትለቃላችሁ በሉልን። እየሰሙ ይሆናል፣ ግማሹ ይኖራል በ fake account እየገቡ
ቁጭ ብለዋል፣ ቁጭ ብለዋል። አይ አሉ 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 አሉ።
ያን ጊዜ የት እንደምገባ እናያለን በሉት። አሁን ያቺ ቁራሽ ትቀርብኛለች ብሎ ነው። ፋኖ ሲገባ ደግሞ መጅልሱ ላይ ሀጂ ሙፍቲ ይመለሳሉ። እመኑኝ። አመሰግናለሁ።
አመሰግናለሁ። የሚገርምህ አቡ ሳትሄድ ፌስቡክ እኔን አይወደኝም ታውቃለህ። እና 21 ቀን ያባረረኝ በሀጂ ሙፍቲ ነው። እና ምን ብዬ ጻፍኩ መሰለ? የኢድ ይመስለኛል በዓል ላይ ፎቶቸውን አደረግኩኝና በእውነት ደግሞ የሁላችንም family ነው ይመስሉን፣ እምነታቸው አይታየንም። አሁን ብዙ ክርስቲያኖች ሀጂ ሙፍቲን ሙስሊም ናቸው ብሎ ምናምን አያስብም። የቤተሰቡ አንድ አካል ነው የሚመስሉት። ስለ እውነት ነው የምነግርህ። እና እኔም የሆነ የ family አንድ አካል ነኝ። እኔ ለሀረር እስልምና ሩቅ አይደለም፣ ጎረቤት ነን፣ ቤተሰብ ነው፣ ሁሉም እንትን ያለ ነው የምታውቀው ነው። እና የቤተሰብ እንደ ቤተሰብ አካል ነው የማያቸው። እና እንኳን አደረሶት ለኢድ ሙባረክ ብዬ ጻፍኩኝ ማለት ነው። እና ፌስቡክ ምን ብሎ እንደጻፈልኝ ታውቃለህ? የ community standard ኡን ጥሰሃል ምናምን ብሎ 21 ቀን ቀጣኝ። እና ምንድን ነው የሚፈልጉት? ያገኘው like ትዝ ይለኛል 21 ሺህ ምናምን ነው ያገኘው ያ እንትን ማለት ነው። ተግባባን። ቀላል ቀላል አይደለም እዚህ ያለው ትግል። እንግዲህ በመጨረሻ ያልካት ነገር እኔ እተባበራለሁ እናንተ እስከተስማማችሁ ድረስ፣ እናንተ እስከተነጋገራችሁ ድረስ። እናንተ አሁን እኔ መኖሬ ስርዓት ይዟል። እኔ በመኖሬ ሰዓታችሁን ተጠቅማችኋል። እኔ በመኖሬ በጣም ደስ በሚል ሁኔታ ሄዳችኋል። ይሄ እናንተን የሚጠቅማችሁ እስከሆነ ድረስ በተለይ አዲስ አጀንዳ ካለ እናንተ አንዳችሁ ጽፋችሁልኝ ዘመዴ ዛሬ መግባት እንፈልጋለን፣ ማውራት እንፈልጋለን፣ እንደ ነገ ሊፈጽሙት የሚችሉት አጀንዳ ሊኖር ይችላል። ተግባባን። ቀድማችሁ ማፍረስ የምትፈልጉት አጀንዳ ሊኖር ይችላል። ቀድማችሁ ከነገራችሁኝ በዚህ ጉዳይ ላይ ሙስሊሙን በሙሉ ልንነግረው ይገባል በተለይ ብላችሁ የምትሉ ከሆነ እኔ ጋር አለ፣ እናንተ ጋር አለ፣ ማስታወቂያ እንሰራለን። ዛሬ ይመጣሉ።
አመሰግናለሁ ዘመዴ። እንግዲህ የዘመናችን ሚኒሊክ ብለናል እኛ እንግዲህ ሀጅን ይሄንን ከዘመዴ ደግሞ በእኛ ዘመን የዘመናችን ሚኒሊክ ብለናል። ምክንያቱም
ጥርስ ታስነክስብኛለህ።
ሚኒሊክ እንግዲህ አባቶችን አንድ ነገር በሃይማኖት ሽርኩቻ የሚፈጥሩ የትናንት ባንዳዎችን፣ በአፄዎች ዘመን የነበሩ ክፉዎችንና አዛውንቶችን፣ ሰይጣኖችን በዚህ በተረጋጋ መንገድ በዲስፕሊን በጋራ አንድ ላይ አድርጎ ሙስሊምና ክርስቲያኖችን ዛሬ ለደረስንበት ጊዜ ኢትዮጵያ የምትባል ሀገር እንዲትኖረን ያደረጉ አባታችን ናቸው። ዛሬም ወደደም ጠላም ሁሉም ማወቅ ስላለበት ነው። ስለዚህ በዛ አንጻር ዘመኔ የዘመናችን ሚኒሊክ ብለናል። የእኛ ትውልድ ሚኒሊክ ይህም ብዬ አልፋለሁ። እኔ በነገራችን ላይ እውነት የያዘ ሰው ደጋፊ የለውም። ጨዋ ይበዛበታል፣ አጋንንት ይጮህበታል። ሀጂ ሙፍቲ ምስክር ናቸው። የሌላ እምነት ተከታዮች የሚወዳቸው ኢትዮጵያውያን ስለሆኑ፣ እኩል ሰውን ስለሚያምኑ፣ እኩል ሰውን ስለሚያከብሩ ነው። ስለዚህ ክፉዎችና አጋንንቶች 666 ተከታዮች ምራቃቸውን ተፍተውባቸዋል። እውቀታቸውንም እንግዲህ 99 ኪታብ ጽፈዋል። በእውቀት ደረጃ ከሳቸው ጎን የሚሰለፍ የለም። በጣም ጀግና ናቸው። ንግግራቸው፣ አንደበታቸው ብዙ ሰው ስለሚያከብራቸው ጉልበታቸውን እየሳሙ ያመልኳቸዋል የሚሉ ሁሉ አሉ። ቂሎቹ ጣዖትና ዛፍ የሚያመልኩት እንደዛ ሲሉ ሰምተናል። ዘመድ እኔ ለአንተ በውስጥ ማውራት ጊዜ በነገራችን ላይ ብዙ ማስበው የምፈልገው ነገር ነበረ። Social media ላይ ስርዓትና ሕግ ተጠያቂነት የሌለው ድርጊት ይካሄዳል። በእኛ ከራሴ ጀምሮ ተጠያቂነት የሌለው ምድር ላይ ያሉ ፋኖዎች የሰመረ ቤታቸውን፣ ሀብታቸውን፣ ቤተሰባቸውን፣ ንብረታቸውን ትተው በጠላት አፍንጫ ስር ፊት ለፊት ጠላትን አስረው ፊት ለፊት በፍትሐዊነት ሊተኩስባቸው የመጣን ጠላት መሳሪያውን ተቀብለው እነሱ ታጥቀው ፊት ለፊት እጁን ሻወር አስወስደው ወደ እናት ቤተሰቡ እንዲሄድ ገንዘብ እያዘጋጁ ምርኮኛን የሚመግቡ ወንድሞች አሉ። እኛ ፋኖች አቅመ ደካሞች አይደሉም፣ ድሃዎችም አይደሉም፣ ሆዳምም አይደሉም። ፋኖች ሆዳም አማራዎች ናቸው የሚያሳዷቸው የሚገሏቸው። ሞልቶ ተርፏቸው ነው፣ ቸግሯቸው እንጀራ አጥተው የሚበሉት አጥተው አይደለም የሚዋጉት። መቼም ስማቸውን መጥራት ቢከብደኝም እንደሌላው ቂላቂል መሳፍንትን ዝም ብዬ ማንሳት አልፈልግም። የዘመናችን ጀግና ናቸው። በህወሓት ለ17 ማነው ለ27 ዓመት ህወሓት ሲመራ አንድ ቀን በሰፈራቸው የገዛ መሬታቸውን ወታደሮቻቸው ልጆቻቸውን ሰሊጥ ዘርተው የተለያየ ነገር አድርገው መሬታቸውን ለወታደሮቻቸው በነፃ ሲያገለግሉና ሲመግቡ የኖሩ አባት ናቸው። ምስክር ናቸው። ፋኖነት አንድ ቀን ዘርፈው አያውቁም። በአካባቢ አንድ ቀን ሄደው መስጊድ አፍርሰው አያውቁም። አንድ ቀን ሄደው ቤተክርስቲያን ነክተው አያውቁም።
እንደዚህ አይነት ሐቅና እውነት ባለችባት ሀገር ላይ ብዙ ውሸታሙና ቀጣፊዎች ከኛ በላይ ዘመዴ ከኛ በላይ ቅኔ የሚናገሩ አሉ። እኛ ኮትኩተን ያሳደግናቸው በተለይ ወሎ አካባቢ ላይ እንግዲህ የእኛን አያቶች 15 16 በግና ፍየል በጭሰኛ ሲተዳደሩ የነበሩ ዛሬ የኢትዮጵያን ማንነት ተሰጥቷቸው ከኛ በላይ አማራ ሆኖ ከኛ በላይ ወሎዬ ሆኖ ሲጋጋጡ ታያለህ። ክልል ለማድረግ ሁላ ቆርሰው ዘጠኝ ትናንሽ ለማድረግ ይፈልጋሉ። ባለቤት አለው ወሎ። ቆንጆ አይንሽ ፀጉርሽ እንደዚህ ወሎዬ በውበትሽ ውሸት ሐሰት ነው። የሰይጣኖች አመለካከት ነው ይሄ ውሸት። ወሎ በጀግንነት ብቻ አይደለም የሚታወቀው። ከጀግንነት በፊት አንቺ ሆዬ ባቲ ትዝታ አራቱም የአማርኛ ቋንቋ ቅኔዎች የተፈጠሩባት ሀገር ወሎ። ላሊበላ መውሰድ ትችላለች። የኦርቶዶክስ እምነት ተከታይ የመጀመሪያ ሀ ብሎ የተቆረቆረባት ሀገር ናት። ላሊበላን የማያከብር ክርስቲያን እኔ ክርስቲያን ነኝ ብሎ ሊጋጋጥ አይችልም። ጫፍ ላይ ዳር ላይ ወስዶ ክርስትናን ሊያነግስ ወይም ቤተክርስቲያንን ሊያነግስ አይችልም። ምክንያቱም መጀመሪያ መነሻውን ማክበር አለበት። ብዙዎች አሉ የሚሳደቡ የሚያንቋሽሹ የአማራነት ማንነት የሌለው የሚመስላቸው ከአማራ በላይ አማራ ሆነን እንታይ የሚሉ social media ላይ የብአዴን ቡችሎች አሉ። ዘመዴ ጁማ ጊዜ ከሰጠህን ብዙ የምናወራው አለ። ዝም ብለን ይኸውልህ ብዙ መስራት አማራ ሀብታም ነው በየትም አቅጣጫ። እዚህ ጋር ይኸውልህ እኔ ጋር 76,000 gift ተሰጥቷል። በዶላር ብቀይርልህ በጣም ትገረማለህ። ከ1500 ዶላር በላይ ነው። አብዱ ቤት እንደዚሁ፣ ሰይዶ ረባቦ፣ ሁሉም አንበሳ። አማራ ሲፈጠር በማንነቱም በሀገሩም በሞራል በስነልቦናው ሀብታም ነው። Social media ላይ በየትኛውም ዓለም ከአማራ የበለጠ ባለሀብት የለም። እና አሜሪካ፣ ካናዳ የታያሉ ዓለም ሀገራቶች የምታያቸው ሚሊዮነሮች የእኛን የአያቶቻችንን Bible ግዕዝን ሰርቀው ነው ሀብታም መስለው የሚታዩት። እስኪ አሁን ኢትዮጵያ ብቻዋን ለመኖር ከየትኛው ከአሜሪካ calendar ትበደራለች? በሀገር ሀገሯ ለመቁጠር የምትበደረው አንድ ኢትዮጵያ ሆና እንደ ኢትዮጵያ ለመቀጠል ዓለም ቢበደራት እንጂ ከዓለም የምትበደረው ነገር የላትም ሀገራችን። ስለዚህ እዚህ social media ላይ ምድር ላይ ጀግኖቻችን ያዳምጡሃል። በአንዳንድ ነገር ሲገጫጩና ሲጣሉ ስታስታርቃቸው ስታግባባቸው ባይኔ ስላየው በብረቱ አሁንም ቢሆን እዚህ social media ላይ ደግሞ እኔ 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 የሚል አይነት ነገር ስላለ ብዙውንም አይደለም ስምም አልገልጽም። እኔ እኔ የሚባል ነገር አለ። አንድ ላይ ሆነን ተሰባስበን እዚህ ቲክቶክ ላይ ያለን አማራዎች በአንድ ቀን ቁጭ ብለን ተግባብተን ለፋኖች ገንዘብ እናሰባስብ ብንል የአብይ የ4 ዓመት በጀቱን በአንድ ቀን ማዘጋጀት እንችላለን። በእርግጠኝነት በእርግጠኝነት። ከዚህ በፊት እኔ ይኸውልህ የዛሬ 2 ዓመት ዘመዴ ምናልባት ካላወቅ በውስጥ ማሳያለሁ። ቲክቶክ ላይ ቁጭ ብዬ gift ብቻ ጓደኞችን ሰብስቤ 32 ልጆችን በማዘጋጀት በአንድ ወር ረመዳን ውስጥ 3 ሚሊዮን ብር፣ እንደ ዛሬ social media ባልነበር፣ ሰው በማይሰጥበት ክፉ በነበርንበት ጊዜ፣ ዛሬ ሁሉም የተገፋ ህዝብ ነው፣ ሁሉም ይሰጣል፣ ሌባ ይዘርፋል፣ ምን ያደርጋል ስለሚል የጠየቀው ሁሉ ይሰጣል። ዛሬ ቀላል ነው ዛሬ ለህዝብ መርዳት። ከዛ ከ2 ዓመት ከ3 ዓመት በፊት ግን በጣም አማራ ነኝ ብለህ መናገር ራሱ እኔ ከባድ ነበር፣ ለእኔ ከባድ ነበር። ስለዚህ አማራ አይሰጥም፣ አማራ እንደዚህ ነው፣ አማራ ይሄን አያደርግም ብሎ ማለት ውሸት ነው። እኛ አንድ ሁነን social media ላይ ህግና ስርዓት ያለው መርህ በመርህ ተገናኝተን ፋኖዎችን ለመርዳት እዚህ ቲክቶክ ላይ በእኔና በእኔ የተያያዙ በግል ጸብ ጓደኞች እርስ በርስ እንዳይገናኙ ብአዴኖች የሚያደርጉት ሴራ አእምሯችን ላይ እንደ ማጅራት ቆልፎ ይዞናል። ስለዚህ ይህን ነገር ይፈታል ብዬ ስለማስብ ብዙ ወንድሞቻችንም ፋኖን ለመርዳት መስራት ሲፈልጉ ብዙ ስያሜ ይሰጣቸዋል። ለእኛም የተሰጠን ስም ስላለ መሬት ወርደን ወገኖቻችንን በስም በዘጠኝ ካምፕ ወርጃለሁ። በረመዳን ነው የዛሬ 2 ዓመት ክረምት ላይ ማለት ነው። ያን እርዳታ ስትረዳ ሌላ ስምና ሌላ ስያሜ ነው የሚሰጠው። ያን አላህ ሱብሓነሁ ወተዓላ ነው የሚያውቀው። ስለዚህ ብዙሃኖቻችን ስራ ለመስራት ስራ ስንሰራ የሚገፉን የሚያንቋሽሹን ያለ ስም ስም የሚሰጡን የኛው አማርኛ ተናጋሪ ቋንቋ የኛው ወንድሞች ወገኖች ያልነቁት ወንድሞቻችን ስላሉ ፋኖችን ለመርዳት ፋኖችን ለማገዝ መጀመሪያ ምላሴን ስርዓት ማስያዝ፣ እንደፈለግኩ ላለመናገር፣ ስሜቴን ተከትዬ ምድር ላይ መስዋዕትነት የሚከፍሉ ወንድሞችን አደጋ ላይና ችግር ላይ የሚፈጥር ነገር የማያደርግ ነገር ህግ መቀመጥ አለበት። ቲክቶክ ላይ ፋኖ ከሰፈር ወታደርነት ወጥቶ በእዝ ተደራጅቶ በአራቱም አቅጣጫ አንድ ላይ ሆኖ 4 ኪሎ መንግስት ለመሆን ተዘጋጅቶ እየመጣ ነው። ጨርሷል። Already አሁን ሬሳዎች ይጮሃሉ፣ ያንጓጓሉ። ፋኖ ጨርሷል። በመሬት ላይ የምታውቀው ነገር ስላለ ነው ዘሜ። ስለዚህ እኔም በውስጥ ጽፍልሃለሁ፣ አናግርሃለሁ። መረጃዎችም አሉ። እዚህ የማላወራቸው ባወራቸው አንድ ቀን ማደር የማልችልባቸው ሚስጥሮች አሉኝ። እኔ ዘመዴ የምኖርበት የአረብ ሀገር ነው።
ብዙ ሰዎችም እዚህ ይዝቱብኛል እየዛቱ፣ እኔ አላህ ከፈቀዳት ቀን ውጭ ማለፍም መኖርም አልችልም። በሞት ለሚያስፈራሩ ሰዎች አትረዱ፣ አትግደሉ ነው የምንለው የምንናገረው። ጽንፈኞችም አይደለንም። የሰውም ጥላቻ የለብንም። ፍጡር የሆኑም በሙሉ እናከብራለን። ለምን? የነብሳችን ሰለላሁ ዐለይሂ ወሰለም መንገድ ነው የምንከተለው እኛ ሙስሊሞች። እኔ ሰላም የሆነን የእስልምና ሃይማኖት እየተከተልኩ መጀመሪያ እኔ ሙስሊም ሁኜ በእስልምና ሃይማኖት የጸናሁ ሰው ለመሆን የሰዎችን አርዛቅ ከመቁረጥ ተቆጠብ ይለኛል። መጀመሪያ ይሄን ነው የማደርገው። የዘመዴን ርዝቅ ለመቁረጥ ከተንቀሳቀስኩ እስልምናዬን ያስክደኛል። ስለዚህ በሰው ርዝቆች ላይ የምትቀመጡ፣ ሰው ባልሰራው ስራ ላይ ሰርቷል ብላችሁ አማራን የምታደነዝዙ፣ ክፉ ስራ የምትሰሩ ሰዎች ስላላችሁ መሬት ያሉት ወንድሞቻችን ተደራጅተው ወደ አንድ ተነጋግረው እየመጡ ነው። መጥተዋልም። የብስራች የምነግራችሁ በነገራችን ላይ እዚህ መተን አናወራም፣ ግን በደንብ ከትላልቅ ወንድሞቻችን ጋር የምንገናኝ ሰዎች አለን። ሚዲያ ላይ የምናወራው ነገር ስለማይጠቅም ለእነሱ የሚጠቅመው አሁን መደራጀት፣ አንድ መሆን፣ አንድነት፣ አንድነት፣ አንድነት። ይሄ ነገር ስለሚጠቅመን እንደው በፈጠረህ ዘመዴ ብዙ ለፍተሃል፣ ደክመሃል፣ ብዙ ነገር አድርገሃል። ትናንትናም እዚህ ቲክቶክ ላይ አማራን ሲቀልዱና ሲሰርቡ እምነታቸውን ሲቀያይሩ የነበሩ ሰዎችን ከናሞታቸው ደፍቀህ እንዳባያ በሬ በአደባባይ ላይ እንቅልፍ እንዲወስዳቸው ያደረግክ ጀግና የዘመናችን ሚኒሊክ ነህ። ከዛ አንጻር ሁላችንንም ህግ አድርገን በምናምነው እምነትም ተዳኝተን ጥፋተኞች ይቅርታ ጠይቀን ማንን ማን ይጠላል፣ ማን ምን አጥፍቷል፣ ምን ተሳስቷል፣ የሰው ልጅ ስህተት ሊሳሳት ይችላል። ስህተታችን አርመን ፋኖችን ለማገዝ እንደ አንድ አማራ ሆነን ለመቆም social media ላይ እኛ የምንዳኝበት ህግ መኖር አለበት።
መልካም።
ይሄ ህግ መኖር አለበት። አጠር አድርጌ የምናገረው እዚህ ጋር ቤታችንን ያደመቁ፣ ገንዘባቸውን ወጪ ያደረጉ፣ tap tap share copy link እያደረጉ የዛሬውን ኢዳችን የተለየ ኢድ እኔ ቤተ መንግስት ገብቼ እንዳከበርኩት ነው የተሰማኝ። ብዙዎችም እዛ እነ ጉቺ፣ እነ ወሎ ወርቀርቀራ፣ ሌሎች ቡድኖችም ዛሬ ሁከትና ራስ ምታት ላይ ናቸው ያሉት። የእነሱ ራስ ምታት 4 ኪሎ ነን። ይህን ነገር በግልጽ ነገር ይቺ መሰረቷ ነች። ይቺ መጀመሪያዋ ናት። ይቺ አሁን ትናንት ስጮውብን ነበረ። በየትኛው ሚዲያ ስትፎክሩብን ነበር። እናንተ እንደምትገሉ እያወቅን ፎቶችንን ሳትደብቅ ፊት ለፊት የምንዋጋችሁ ገዳይ እንደሆናችሁ እየመሰከርንባችሁ ስለሆነ ነው። ሰይዶ ረባቡ ቅድም ወንድማችን ገልጾታል። እነ ሙጂቡ በነገራችን ላይ ሙጂቡ እስልምና ሃይማኖትን አያውቀውም። የሰፈር ዱርዬ ነው፣ ሽፍታ ነው፣ ወጠጤ ነው። የአዲስ አበባ ቂጣም ችኮችን ቤተል ላይ ከዱባይ ሳውዲ፣ ከሳውዲ እንትና የሚንቀራነሱ ሴት አዳሪዎችን አጫዋች ሽፍታ ዱርዬ ነው። እስልምናን አይወክልም። ብዙ አባቶች አሉ። በነገራችን ላይ አዲስ አበባ ብቻ በዘንድሮ ረመዳን 38 መስጊድ የፈረሱትን በ38 መስጊድ ውስጥ ተራዊ ሶላትን አላህን ረሱል ሰለምን ለይለቱል ቀድርን የሚጠባበቁ ሙስሊሞች በአዲስ አበባ 38 መስጊድ የፈረሰባቸው እንኳ እንደው ባጭሩ በአንድ መስጊድ 100 ሰው እንኳ ቢሰግድ በ38ቱ መስጊድ ከ40 ሺህ ሰው በላይ ሶላቱን እንዳይሰግድ እስልምና ሃይማኖትን እንዳይከተል አድርገውታል። እንዳይከተል አድርገውታል። ወለጋውን ተው፣ አማራ ክልል ውስጥ በኮማንድ ፖስት የዘጉትን ተው። በነ አፄዎች ዘመን ያልተከለከለውና ያልፈረሰውን መስጊድ በአብይ ዘመን የሙስሊሞች አባቶች የተገደሉበት፣ እስልምና ሃይማኖት እንዳንከተል የታገድንበት፣ መስጊዳችን በአደባባይ የፈረሰበት፣ ቁርአናችን የተቃጠለበት ክፉ ዘመን ይሄ ነው። ያን ዘመን አላውቀውም። ውሸታሞች፣ ሴረኞች ያወራችሁት ናችሁ። አንዳንዶቹ ደግሞ ቀድመው ሞታቸውን ያሳዩናል። እኔ አንድ ሰሞኑን የሆነ ፊልም ሰርተዋል፣ መቃብር ጉድጓድ ውስጥ አድርገው አክቲቪስት ስማቸውን አልገልጽም፣ ብዙ ስም ብጠራ ከፍታ አልሰጥም። እንግዲህ እኛን የምንበልጠው ጉድጓድ ውስጥ ነው። አቸኩሉ፣ አብጁ። ሁላችሁም ጉድጓድ ውስጥ እየሆናችሁ የምትገቡበትን ጉድጓድ እየቆፈራችሁ ተዘጋጁ። ራሳችሁ ራሳችሁን ነው የምታጠፉት። እኛ አማራ ህዝቦች ፋኖ ማንንም ጽንፈኛ ማንንም ወንጀለኛ አይገልም፣ አይቀጣም። የሚቀጣው በህጋዊ በዓለማዊ ስልጣን ብቻ ነው የሚቀጣው። ነገር ግን እኛ ሳንናገራችሁ ሳንደርስባችሁ መጀመሪያ ጉድጓዳችሁን ቆፍራችሁ እና አህመዲን ጀበል ፊልም ሰርተዋል። ጉድጓድ ከሞት ከህይወት እስከ ሞት የሚባል ነገር አለ። ሁላችሁም እንደ አህመዲን ጀበል ጉድጓዳችሁን አዘጋጅታችሁ ክርቢታችሁን እያዘጋጃችሁ ጠብቁን። ፋኖ 4 ኪሎ ይመጣል። ይህቺ ትንሿ ምክንያት ናት። ይቺ ትንሿ ነች የዛሬዋ በዘመድኩን ቤት የተደረገችው ውይይት። ነገ 4 ኪሎ ቁጭ ብለን የሰራችሁትን በደል የሰራችሁትን መከራ በግልጽ እናወራለን። ፊት ለፊት እንመጣለን። ማንቁርታችሁን ይዘን እንደ ሰይጣን እንደ ፈርዖን እንፈነክሳችኋለን። መስጊዳችንን በእጃችን ይመለሳል። አባቶቻችን አዲስ አበባ መጥተው ሙስሊሞችን ያስቀጥላሉ። Thank you፣ አመሰግናለሁ። My name is General። በነገራችን ላይ እርሻ አስመላሽ ኮሚቴ አባል አለኝ። ብዙ እርሻዎችንም በነገራችን ላይ ስራ አለኝ እኔ ዘመዴ።
እንነጋገራለን። በጣም ግሩም፣ ደስ ብሎኛል። ዛሬ ስላወቅኳችሁ በጣም ደስ ብሎኛል።
Thank you። ጽፍልሃለሁ፣ እዚህ ጋር ጽፍልሃለሁ፣ መልእክት አስቀምጬ ስልክ ቁጥር እናወራለን። ምን መደረግ ምን ማንሳት እንዳለብንም እነማንም መካተት አለባቸው የሚባለውንም ነገር social media ላይ በጋራ አንድ ላይ ሆነን እኔ አቅም ያለው ተሰሚነት ያለው መርዳት የሚችል ጄኔራል እዚህ መጥቶ የአማራ ተወዳጅ መሆን አይጠበቅበት።
ችግር የለም።
ለዝናና ለውዴታ የምንሰራ ከሆነ አማራን አናውቀው፣ ውሸት። ስለዚህ ሁላችንም ተከባብረን ተዋደን አንድ ሆነን ወገኖቻችን እንረዳለን፣ እናግዛለን። አማራ ሀብታም ነው። ማንንም መርዳት ማገዝ ይችላል። ሌላ በተለይ ሌሎች ብሔሮች በጽንፍ ተደራጅተው መጥተው ቤታቸውን ሳይሰሩ መጥተው ገንዘብ የሚያዋጡት ነገር ገንዘብ ያዋጡ መስሏችሁ የምትጨናነቁ አማራዎች አልነቃችሁም፣ ገና ናችሁ። የአማራን ስነልቦና በደንብ አላያችሁትም። አማራ በአንድ ቀን ውስጥ እዚህ ቁጭ ብለን በእርግጠኝነት ከ100 ቢሊዮን ዶላር በላይ መሰብሰብ እንችላለን። በብር አይደለም ቁጥራችሁ፣ በዶላር መሰብሰብ እንችላለን። አማራ ብዙ ነገር አለው። ብዙ የማይናገር የማታውቁት በአይን የማይነገር ያላየነው ብዙ በውስጥ የሚሰጡ የሚያግዙ ወንድሞቻችን አሉ እና እዚህ ሚዲያ ላይ ከወጣን የበለጠ በሚስጥር የሚሰጡትም ወንድሞች ስላሉ ሚስጥር ትግል በሚስጥር ሲሄድ ውጤታማ ያደርጋል።
ግሩም ነው፣ ግሩም ነው።
ተጠያቂነት ይኑረን ነው የምለው። አመሰግናለሁ። Thank you ለነበረን ቆይታ በድጋሚ እንኳን አደረሰን።
ወጣ ምን ሆኖ ነው? እናመሰግናለን። ሰአዳ አመስግኝና ተሰናብተሽ ውጪ። መዲ የየጁ ከአንድ አማራ በፊት ተናግረሽ ትሰናበችናለሽ። ሰአዳ ፋኖ መልካም ዓመት በዓል። ቀረ የምትዩ ነገር እስቲ?
ዘመዴ እንደዚህ ሰብስበህ እንደ አይነት ቆንጆ ምሽት ስላሳለፍን ደስ ብሎኛል። በዚህ ቀጥልበት፣ እንወዳለን፣ እናከብራለን። ለሞላው እስልምና ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እላለሁኝ። መጪው ዘመን በሰላም በፍቅር ደግሞ ፋኖ አሸንፎን 4 ኪሎ ገብተን የዛኔ ተሰባስበን የምናከብር ያደርገን። ዘመዴ አንድ ነገር ልናገር ፈልጌ ነው። ይሄ ልጅ ያው አካባቢ መጥቀስ ስላልፈለግኩኝ ነው። ቤተክርስቲያን ነበር የሚያስተዳድረውና ከ120 ወታደሮች ገብተው ምንም ምንም በማያውቅበት ምንም በማያደርግበት ቤተክርስቲያን ውስጥ ገብተው አውጥተው እናቱ እየለመነቻቸው የሀገሩ ሕዝብ ወጥቶ እግራቸው ተደፍቶ ባካችሁ ልጃችንን የዛሬን ተውልን፣ ለዛሬ ብቻ ተውልን፣ ስልኩንም ውሰዱት፣ ምንም ካለ ውሰዱት፣ ግን እሱን ብቻ አትግደሉብን ብለው ቢማጠኗቸው አንሰማም ብለው ፊታቸው ራቁቱን እየጎተቱ ሳይገሉት ጎንፎ ጨፌ የሚባል ቦታ ወስደው ቄሶችም ጳጳሶችም ብዙ ለምነዋቸው ነበር። አንለመንም ብለው እሺ አንገለውም ብለው መስቀል ተሳልመው በመስቀሉ ምለው ላይገሉት ጎንፎ ጨፌ ሲደርሱ ግን ገለውት ሬሳው እንዳይነሳ አድርገው ጅብ አስበልተው ሄደው በነገጧቱ ሲጠይቋቸው እዛ አለላችሁ ሙቶላችኋል አሏቸው። አንስተው የተረፈው ቅንጭላቱና እግሩ አጥንቱና ቀበቶ ብቻ ነው የተገኘው የሱ ልብስ መሆኑን። እና የአማራ ግፍ በዚህ ነው። መሬት ላይ በየቤት አሁን ላይ እየወጡ እየገደሏቸው ነው። አንዳንድ ሚኒሻዎች ከውስጥ እየጠቆሙ እዚህ ናቸው እዛ ናቸው እያሉ ብዙ ልጆች እያስነጠቁን ነው። በሚዲያ የማይታወቁ፣ የሚታወቁት already ይታወቃሉ፣ ግን የማይታወቁት ቤት ለቤት እንደዚህ በጣም ብዙ መከራ ያለባቸው ዛሬ ላይ እኛ እንደዚህ ብለን ልናከብር እንችላለን፣ ግን መሬት ላይ ህዝቡ አሁን ላይ በመከላከያ ታፍኖ ነው ያለው። በተለይ እኔ መጥቀስ ካለብኝ ውርጌሳ፣ የውርጌሳ ልጆች ካላችሁ ማለት ነው እዚህ ጋር እና እንደዚህ ዋጋ እየከፈሉ ላሉ ልጆችም ማስታወስ እናስታውሳቸው ላለውኝ። የዛሬ ዓመት ወንድሙን ገብሮ ነበር። በአመቱ ደግሞ የወሶ ሄደ።
ባለፈው ጊዜ ሰርቼዋለሁ። እኔ ዜና ሰርቼዋለሁ፣ ለጥፌዋለሁ። እኔ ነኝ የልጁን ሁኔታ
ወንድሜ ነው።
እ? ምን አልሽኝ?
ወንድሜ ነው እሱ።
Okay፣ በጣም በጣም ይዘገንናል። እንግዲህ ምንድን ነው ይሄንን አየሽ፣ ዛሬ 4,000 ሰው ነው በቀጥታ እያየሽ ያለው። 4.2 ሚሊዮን ሰው tap ባደረገበት እና 54,000 ሰው copy share ባደረገበት ሚዲያ ላይ ነው የተናገርነው። እንደዚህ እየተገናኘን እያወጣን መንገር አለብን። ነፍሱን ይማር። ሰማዕትነት ነው፣ ምንም ማድረግ አይቻልም። በዚህም አማራ አንገቱን አይደፋም። ደግሞ አሁን የሚለቀስበት አይደለም። ዛሬ እኮ በድፍረት ቆማችሁ የምትነጋገሩበት ይሄው አንቺም ወጥተሽ ጠንከር ብለሽ የምታወሪበት ነው እና አይዞሽ ጠንክሪ እህት ዓለም ከማለት ውጭ ምንም አንልም። ግፉ የምታዩ ነው። ግን አሁን ደግሞ ቢያንስ ቢያንስ የሚበቀል ወንድም አለ።
በጣም
ዛሬ የምትኮሪበት ነገር አለ። ቀና ብለሽ የምትናገሪበት ነገር አለ።
በጣም እኔ ዘመድ አንድ ነገር አለ። እኔም አሁን እዚህ ጋር ያለሁበትን ነገር ላስተካክል እንጂ እኔ ራሴ ከ2 ወር በኋላ ከወር በኋላ እዛው መሄድ አይቀርም። እዛው ታገኙኛላችሁ።
እሱን ነው የምልሽ። እና በዚህ ሁኔታ ነው እንደዚህ አይነት ቆራጥ ትውልድ መፈጠሩ። ርዕሱን አንስቶ እንኳን መነጋገሩ ቀላል አይምሰላችሁ። ርዕሱን አንስቶ በዚህ ሁኔታ መነጋገር። የት ነበሩ የአማራ አክቲቪስቶች? የት ነበሩ የአማራ ቲክቶከሮች? ምን ነበር ሲያደርጉ የነበረው? ምን ነበር ሲያወሩ የነበረው? ሲደንሱ፣ ዱቄት ሲቀቡ፣ መከራ ሲያዩ የነበሩ አልነበረ? ዛሬ እኮ አንቺን የመሰለች ልጅ፣ መዲን የመሰለች ልጅ፣ ሌሎች የቅድሟን እህታችን የመሰሉ ልጆች እኮ ስለ ሀገራቸው፣ ስለ ማንነታቸው፣ ስለ ብዙ ነገር ሲነጋገሩ እያየናቸው ነው። እና ይሄ ትልቅ ለውጥ ነው። ነገ ደግሞ አርብ ስንቀጥል ይበዛል ማለት ነው። ሌሎች ደግሞ ይመጣሉ ማለት ነው አደለ? ይመጣሉ ማለት ነው። የተደበቁ እህቶች ቢናገሩ
ብዙ ጊዜ ቲክቶክ ያቋረጥኩ ይቅርታ፣ ቀደም ብዬ በማውራቴ በጣም ይቅርታ። ብዙ ነገር አለ። ብዙ ማህበረሰቦቻችን ላይ ብዙ የሚካሄድ ነገር አለ። እንደዚህ አውጥተህ እንደዚህ እያስገባ የምታወያየን ከሆነ ከዚህ በላይ ብዙ ግፎች አሉ፣ ብዙ ነገር አሉ። እንደ ሀሳብ ነው ዛሬ ያነሳሁትኝ።
እናወራለን። ምንም ችግር የለም። ደርዝ ይዘን ስርዓት ይዘን ዓለም እንዲሰማው አይደለ፣ ፍርድ እንዲሰጥ አይደለ፣ ሌላ እኮ ነገር አይደለም። ሀቃችሁን አይደለም የምታወጡት፣ እውነትን አይደለም የምታወጡት። ያን ደግሞ ለመግለጥ ረዳችሁኝ እኮ እኔን ረዳችሁኝ። ውሸት የሌለበት ሐሰት የሌለበት ፍረዱን እያላችሁ እኮ ነው። ስለዚህ ስንት ሰው ነው ዛሬ አሁን ከአንቺ ጋር የሚያለቅሰው? ስንት ሰው ነው አሁን ዛሬ ብዙ ነገር የሚናገረው? እና ተደብቆ እንዳይቀር እነሱ በሚዲያ ሐሰትን ከነዙ፣ እነሱ በሚዲያ በሐሰት ከተሰባሰቡ፣ እነሱ በሚዲያ በሐሰት ወንጀል ከሰሩ፣ እናንተ በሚዲያ ሐቅን መግለጥ፣ እውነትን መግለጥ፣ በደላችሁን መግለጥ ያቅታችኋል እንዴ? አያቅታችሁም። ስለዚህ እኔ ፈቃደኝነቴን ገልጫለሁ፣ ቃል ገብቻለሁ። ምንም የሚይዘኝ ነገር የለም። የሃይማኖት ጦርነት እያስነሳን አይደለም። ራሳችሁን መመከት፣ ራሳችሁን መሰባሰብ፣ ራሳችሁን መነጋገር እንዳለባችሁ ነው የምነግረው። ይሄን ደግሞ እናንተ ሳታማክሩኝ እናንተንም ሳላገኝ የምሰራው ጉዳይ ነው። እቀጥልበታለሁ፣ ብትኖሩም ባትኖሩም። ዛሬ ሄኖክን የማመሰግነው ማንን መጥራት በማን ማስጀበር እንዳለብኝ እሱ ነው የነገረኝ። በጣም አመሰግነዋለሁ። አንቺን አሰናብትሻለሁ። ሰዓዳ ደህና ሁኚ። መልካም በዓል። መዲ ትቀጥይልኛለሽ እና ከዚያ ሄኖክ የተናግረ እኔና አንድ አማራ እንቀራለን ማለት ነው። መዲ እንኳን አደረሰሽ። ቀጥይ። ብዙ አስጠበቅንሽ።
ችግር የለውም። እንኳን አብሮ አደረሰን። እኔ እንኳ አጀንዳ ሌላ ስለሆነ ነው እንጂ ብዙ ጥያቄዎች ነበሩኝ፣ ግን ሌላ ጊዜ ስትገባ የምጠይቅ ጥያቄ ይኖረኛል። ግን እንደ ዛሬው አጀንዳችን መጀመሪያ ሙስሊም እህት ወንድሞቼ ሰላም አሌይኩም ወራህመቱላሂ ወበረካቱ። እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ ላይ በጣም ደስ በሚል ሁኔታ ምርጥ ምርጥ የአማራ ልጆች ነቅተናል ከእንቅልፋችን። በማንኛውም ሁኔታ ብንሞት ብንሰቃይ በማንነታችን እንጂ በእምነታችን እንዳላደለ ሁላችንም እናውቃለን። ዛሬ ላይ የተኛ አማራ ካለ እንግዲህ ለሱ ዱዓና ጸሎት ማድረግ ነው። ከዛ ውጭ ምንም ማድረግ አንችልም። እንደ እንትን ግን እኔ እንደ አንድ የእምነቱ ተከታይ እኔ ሙስሊም አማራ ነኝ። በእምነቴ ማንም ሰው ሊያሸማቀኝ ሊያንገላታኝ የማይችል ተከብሬ የምኖርበት ማህበረሰብ ውስጥ የወጣሁኝ እኔ አማራ ክልል ውስጥ እንደዚህ ራሱ አሁን ላይ በሚወራው ነገር በጣም ነው የሚገርመኝ። ምክንያቱም እኛ የማናውቀው ሌላ አማራ ክልል እንዳለ ሁሉ ይሰማኛል ማለት ነው። ምክንያቱም እኛ ተከባብረን የቤተሰቦች በከፊል ክርስቲያኖች ናቸው። በአንድ ማድ አብረን በልተናል፣ አብረን አድገናል፣ አብረን ተጫውተን በበዓላቸው ተደስተን በበዓላችን ተደስተው አብረን ብዙ ነገር አሳልፈናል። ይሄ የሚዲያ ሲሞቱ ሲገሉን ጀግና ጀግና ኦሮሞ ሲሞቱ ደግሞ በእምነት የሚወሸቁ አይነት እኛ አይደለንም። ግን ካላስቸገርኩህ ይቅርታና እኔ ብዙ ጊዜ ንግግሮችን በግጥም መልክ ነው፣ ሄኒ እና ብጡ ያውቃሉ። አንድ ግጥም ለአማራውያን ማለት እፈልጋለሁ ማለት ነው።
ይቻላል፣ ይቻላል።
እሺ። ታሪክህን በደማቅ አሸብርቀህ እንድትጽፈው ከልጅ ልጅህ በኩራት እንድታወርሰው ዛሬ ነፍስህን መገበርህ ግድ ነው። ከሞቀ ከደመቀ ከሞላ ከደላ ቤትህ ምርጫህ አድርግ ታገል ለነፃነትህ። እንደወደቀ ዛፍ ምሳር ሳይበረታብህ የመጣ የሄደው በስለቱ እንዳይሰነጣጥቅህ አሁን ነው ለመሰረት ድንጋይ መጣልህ። እምነትህን አርክሶ ብርሃንህን አጥፍቶ ያለ ማንነትህ ማንነት ሰጥቶ ትላንት የነበረበትን ረስቶ ነገን ሳያስብ በዛሬው ዙፋን ኮርቶ ስብራትህን እየደጋገመ ሲነግርህ አሜን ብለህ አትቀበል ይብቃ ሮሮህ። በጭንብል ተጋርዶ ውስጡን በጥላቻ ሞልቶ የማያልቅበት ነው እሱ ስንቶ ፈንቶ። ጠብቆ የታሰረው የአንድነት ገመድ አትጸናም ሀገር በአንድ ወገን መታረድ። እንድትበቀለው ይኑርህ ብርቱ ክንድ ደጋግመህ ንገረው ታሪክም እንዳለህ። አትፈር አትፍራ ጥራ አማራ ብለህ ተናገር አሁንም ደጋግመህ ደጋግመህ። ይስማ የጠላውም ገዳዩ ጠላትህ አስተንፍሰው ድገም አማራ አማራ የነገሰ የኮራ ልበ ሙሉ የከበረ እንደ ተራራ የራሱን የማይሰጥ የሰው የማይቀማ አለው የደመቀ የነፃነት አርማ የተረጋገጠ በታጋዮች ፊርማ። በነፃነት ወጥተህ ከቤት እንድትገባ አማራ በላቦ ሆድህ የማይባባ። አማራዬ የኔ ድምቀት የማንነት መሰረቴ የተቀበረብሽ ከተከበረው ምድርሽ ትብቴ የኔ አማራ ስጠራው የሚሰማኝ ኩራት ይታወቂን ነገር ክብር ነው አማራነት የሚያውቅበት እንግዳን አከባበር መሰረት የጣለ ነው ለሀገር። እግር አጥቦ አፈር ስሆን በሞቴ ብሎ አጉራሽ ሀገር የሚገነባ አይባልም ሀገር አፍራሽ። ከዘመን ዘመን የሚዘምን ቱባ ባህል ቢነገር የማያልቅ የቱንም ያህል ብቻ ክብር ነው አማራነት የማያሸማቅቅ ደስ የሚል ነው እውነት። ትላንትም የነበረ ዛሬም ያለ ወደፊትም የሚኖር አለው አማራነት የልዩ ክብር ሲጠራ የሚያሰኝ ደስ አድሮ ውሎ የሚያድስ መንፈስ። ጎጃም፣ ወሎ፣ ሸዋ፣ ጎንደር ስንተሳሰብ ስንተሳሰር በፍቅር ጠላትን የምናደናግር አለ የተለየ የሚናፍቅ ክብር። አማራ አማራ አሁንም አምሃራ ስጠራው ውዬ ባድር ፍጹም የማልፈራ ከዘር ከጥላቻ በፍጹም የጠራ አማራ ነበረ አሁንም አማራ ባለ ታሪክ አውራ። እሰይ የኔ አማራ አበጀህ አማራ። በአንድነት ስንሆን ጠላትም ሲፈራ ዘራፍ ኧረ ዘራፍ አቅራራልኝ እስኪ በቅኔ ጎብኘው ይህን ተላላኪ ደስታ ይሁንልህ በፈተልከው ሸማ በአደባባይ ንገስ ልብህ ፍክት ይበል ታሪክህ ይታደስ። ታሪክ ነው የማይረሳ ያሳለፍከው አበሳ ክብር ነው ማንነትህ የኔ አንበሳ። ድገመውና ረፍ በላሁን አማራ ያለህ ነህ ማንነት ሁሌም የሚያኮራ። እሰይ የኔ አማራ አንቲ ሀገር አውራ መስራች እንጂ የማታፈርስ ካልደረሱብህ የማትደርስ አማራ የስል ሁሌም እሰኛለሁ ደስ። ቁጭ ብዬ ከፊታችሁ ስለ አማራ ስነግራችሁ በኩራት ነው አላፍርም እህታችሁ። አማራ ነኝ ቀብረር ያልኩኝ በማንነቴ በጅምላ የተቀበርኩኝ ሲገሉኝ መንጥረው በዘር ማንነቴ አላውቅም ክብሬ እንደሆነ አማራነቴ። በጎጥ የማልወሸቅ ከሮያሎች ጋር የምደምቅ አማራ ነኝ የታሪክ ባለቤት ጥርት ያልኩኝ ባላባት በአራቱም አቅጣጫ የማልታማ ከፍ ብዬ የምታይ ወጥቼ ከማማ አማራነት ለእኔም አለው ክብር የማላፍር የማልፈራ እኔ ነኝ አምሃራ። አመሰግናለሁ።
ምን ይባላል እንግዲህ ነጁ በጣም መዲ በጣም ደስ ይላል።
ይሄ ነው እንግዲህ ተመልከች፣ የህዝቡን ፍላጎት የህዝቡን ስሜት ተመልከች። ሁላችሁም አጨብጭቡላት። ሁላችሁም እጅሽ ይባረክ ቁርጥማት አይንካው በሏት። ይሄ ነው አማራነት እንግዲህ የምናውቀው ጥበብ፣ እውነት። ይሄንን ይዞ መቀጠል ያስፈልጋል። ያልገባሽ ጥያቄ ካለ የእኔ የውስጥ መስመር አለ፣ ከሄኖኬ መቀበል ትችያለሽ። እኔና አንቺ ለብቻችንም አደባባይ ሳይወጣ መነጋገር እንችላለን፣ ማውራት እንችላለን። በእኔ ላይ ያለሽን ጥያቄ ምንም መመለስ የምችል ነኝ። ያው የሀረር መራታ ነኝ። እንግዲህ አንድ ጊዜ የሆነ ቦታ ጓ አርጌሽ ይሆናል፣ የአእምሮሽን ክፍል ገጭቼው ሊሆን ይችላል። እንገናኛለን።
ያ በራሴ ውስጥ የሚመላለሱ ብዙ ጥያቄዎች ስላሉኝ በደንብ ልጠይቅህ እፈልጋለሁ። እኔ አማራ ነኝ። በአማራነቴ ደግሞ አልደራደርም። ሴት ልጅ ነኝ። ፊት ለፊት ወጥቼ ነው የምታገለው። አንተን የምጠይቅህ ፊት ለፊት ነው ማለት እኔ አልፈራም እና ለዛ ነው እና እንድት ማስታወቂያ ደግሞ በዚሁ እንሰራለን ካላስቸገርኩህ።
ትችያለሽ፣ ማስታወቂያውን ትናገራለሽ። አሁንም ደግሞ እኔ ነገ ትልቅ ስራ ስላለብኝ የዚሁ ጉዳይ ስላለብኝ በጊዜ መተኛ ስላለብኝ ነው። ነገ የሚፈጠሩ አያውቅም። ተሰባሪ ነን። የሰው ልጅና እንትን ተሰባሪ ስለሆነ ጥያቄ የምትሆን አሁንም መጠየቅ ትችያለሽ እና መልስ መስጠት እችላለሁ። በአጭሩ መመለስ እችላለሁ። ረጅም ከሆነ ደግሞ እናሳድረውና እነግርሻለሁ ማለት እችላለሁ። ነገ ልኑር
በሰፊው ነው የምፈልገው፣ አብራርተህ እንድትነግረኝ።
አርብ ዕለት ይቻላል። እሱን ችግር የለም። እንቀጥላለን። እሺ፣ አሁን ማስታወቂያሽን ነግረሽ ሹልክ ብለሽ ወደ ቤት።
እሺ፣ 4300 ሰዎች አላችሁ። እንግዲህ አማራውያንና ውድ የአማራ ወዳጆች ልትሆኑ ትችላላችሁ። ከስራ ያላችሁት የአማራ ፋኖ በጎንደርን ለመርዳት የምትፈልጉ ታማኝ የገንዘብ መሰብሰብ የሚሰበስቡ ታማኝ ልጆች አሉን። ሮያል ፋሚሊዎች ጋር ጎራ በሉ። መቀላቀል የምትፈልጉ፣ በታማኝነት ብራችሁን መርዳት ለምትፈልጉ፣ በትክክል ለፋኖዎች እንዲደርስ ለምትፈልጉ ሮያል ፋሚሊዎችን ፈልጉ ማለት ነው። ይህን ለማለት እወዳለሁ። ከሮያሎች ጋር ወደፊት ሮያሎችን ሞቼ ነው የምወዳችሁ። በጣም አመሰግናለሁ። ጥያቄው ግን በሌላ ጊዜ ይቆይልኝ። መልካም ጊዜ ለሁላችሁም።
አመሰግናለሁ። ሚኪ የሚባለው ወንድም ቤት ይመስለኛል ይሄ ነገር የሚሰራው። እኔ እንግዲህ በገንዘብ ስብሰባ እኔ የሌለውበትን ነገር ማስተዋወቅ ስለማልችል ነው የማልቆጣጠረውን ነገር ግን እናንተ በራሳችሁ የራሳችሁ መድረክ ስለሆነ መናገር መብታችሁ ነው። ሚኪ ቤት ይመስለኛል። እነ ሄኖክም አሉ። ሄኖክ የድሮ ወዳጄ ነው። ስለዚህ እዚህ ውስጥ ያላችሁ እዛ መሄድ ትችላላችሁ። እኔ ግን እዚህ ሂዱ እዛ አርጉ ማለት አልችልም። ምክንያቱም እኔ ጠያቂ ስለሆንኩ ማለት ነው። አይታችሁ የለ የግንባሩን ተለምኜ ገብቼ የት ደረሰ ብዬ የደረስኩበት ቦታ ስላለ ገንዘብ ስብሰባ ውስጥ አልገባም ለምጠየቅበት ስለሆነ። እናንተ ግን ኃላፊነት ወስዳችሁ ስለሆነ መድረኩንም ለእናንተ ስለሆነ ያዘጋጀሁት ማስታወቂያው በሰላም ሄዷል ማለት ነው። አመሰግናለሁ መዲ፣ ደህና ሁኑኝልኝ። እሺ ጨርሰናል። እንግዲህ እኔ በጊዜ መተኛት እፈልጋለሁ። ዳሞቴ የሚባል ይላሉ። ዳሞቴ ኡኡ ነው የሚሉት በውስጥ መስመር እየነገሩኝ ነው። አላቀውም። እሱን ዳሞቴ
መምህር እንደ አንድ 3 ደቂቃ ብትሰጠው።
አላቀውም፣ አላከልኝም። እሺ መቼም እናንተ እኔን
የሁላችንም ታላቅ ነው።
ጃዊሳው ነው የሚለው አካውንቱ፣ ለዛ ነው።
ጃዊሳው። እሺ ያው ጃዊሳው ግባ እስቲ። ምንድን አስጨቀጨ?
ግዕዙንም ቁርአኑንም የሚያውቅ ነው።
በቃ ይሄ እስቲ ይግባ። ይኸው አስገባሁት። አስጨቀጨቀኝ እኮ ጃዊሳው።
ጤና ይስጥልን።
ዳሞቴ እንዴት
ክብሩ ይስፋ፣ ያለፈ የማይቁጠርብን የባሰ የማያምጣ። አልሐምዱሊላህ እስካሁን ደህና ነን።
ይሄ የአማራ ነው፣ የአማራ ነው ያስታውቃል።
ከቁጥር አልጎደልንም የሚለውን ይዘን መሄድ ነው የምፈልገው።
በጣም አመሰግናለሁ። በጣም በውስጥም ጨቀጨቁኝ።
አዎ፣ አይ
ጎንበስ ብዬ የማየው እሱን ነበረ። ዳሞቴ እኔ ፈልጌ ደግሞ አይተህ እንደሆነ አጣው። ዳሞቴ የሚባል ነገር አላየውም፣ ግን ጃዊሳው የሚል ፊት ለፊት ተቀምጧል። እና አሁን እኮ ጃዊሳው ነው ሲለኝ ነው ይሄ ነው ክንትን ያልኩት። ለማንኛውም በሰፊው አርብ እፈልግሃለሁ። እንደ ሌሎቹ በጊዜ ገብተህ ተዘጋጅተህበት በምናነሳው ርዕስ ዙሪያ እንወያያለን። ለዛሬው ግን እኔና አንተ መተዋወቂያችን ስለሆነ ህዝቡንም ሰላም ብለህ ለበዓሉም እንኳን አደረሳችሁ ብለህ ቀጠሮ ይዘን መልእክት አስተላልፈህ ውረድልን ወንድማችን።
አይ እሺ፣ እኔም ብዙ አልልም። እኔ እንኳን ማለት የምፈልገው ምናልባት እኛ በታችኛው እርከን በኩል ላሉት አጠቃላይ ምናልባት አንድም ሁለትም ሶስትም ያለበት ቦታ ላይ እየተገኘን ማህበረሰባችንን እየኮለኮሉ ወደዚህ ወደ ከፍተኛው እርከን፣ ምክንያቱም ከትንንሽ መስኮት ወደ ትልቅ አዳራሽ የሚገባበት መንገድ ነው። እኔ ቅኝት አድርጌ የሚሄደው እዚህ ትልቁ ቦታ ላይ ብዙ ሰው ልታገኝ ትችላለህ። አጥፊም አልሚም ሊኖር ይችላል። ምናልባት አንዳንድ ጊዜ የሚሄዱበትን የተንኮል ማህደር ፈልፍሎ የሚያወጣ አካል እዚህ በላይኛው እርከን አለ። የታችኛውን እየኮለኮሉ ደግሞ ለላይኛው እርከን ማስረከብ፣ ማድረስ፣ በአጠቃላይ ማቀባበል የቅብብሎች ስራ መሰራት አለበት ከሚሉት መካከል አንዱ ነኝ። እኔ አማራ ነኝ። ስፈጠርም ስሞትም አማራ እንደሆንኩ ነው የምሞተው። ምክንያቱም ልክ አውጥቶ የፈጠረኝ የላይኛው አምላክ እስከሆነ ድረስ ፍጡር ለፍጡር ልክ እንዲያወጣ የማልፈቅድ፣ ለዚህም ቦታ የሌለኝ ሰው ስለሆንኩ በዚህ ጉዳይ ላይ ብዙውን ጊዜ ምናልባት እንግዲህ እዚህ ታናናሾቼም አሉ። እድሜ ካልተጠቀምክበት ቁጥር ነው። ግን ደግሞ እሳት የላሰ ትውልድ ዛሬ ላይ በቀለኛ ሳይሆን ፍትህ አስፋኝ ትውልድ ነው እየመጣ ያለው። ያም ታሳቢ ይደረግ። ሁለተኛውና ትልቁ ጉዳይ እዚህ ያላችሁ ወንድሞቼ ምንም አይነት negative የሆነ comment ቢሰጥ አንደበቶቻችሁን እንድትጠብቁ ነው የምፈልገው። ምክንያቱም የምትለካው በአንደበትህ ስለሆነ የውስጥህን የሚያውቀው ፈጣሪህ ብቻ ነው። ዞሮ ዞሮ ግን አማራው ለህልውናው ሲታገል ሶስት ነገሮች አብረው የሚመለሱበት መንገድ አለ። አንደኛ political dominancy ነው። ሁለተኛ financial dominancy ነው። ሶስተኛ የተነጠቀው ማህበራዊ ህይወቱና ማንነቱ መሆኑን ይህን አስምረህ ደጋግመህ እንድትነግርልን ነው የምፈልገው ዘመድኩን። እኔ ብዙውን ጊዜ እንደዚህ ከፍ ከፍ ያሉ ቦታዎች ላይ ብዙም አልገኝም። ምክንያቱም እታች ያለውን ለዚህ ለላይኛው እርከን ማስረከብ፣ ብቁ አድርጎ ማምጣት የሚለውን ነገር ነው ታሳቢ አድርጌ የምንቀሳቀስ። አመሰግናለሁ ለሰጠኸኝ እድል። ያው ዞሮ ዞሮ ጫጫታ እንዳይበዛ ብዬ ነው እኔም ይሄንን የምለው። ዞሮ ዞሮ ግን ይሄው አሁን ላይ የምታየው ነገር ዝም ብሎ የመጣ አይደለም። የረጅም ጊዜ ጉዞ ነው። ብዙዎች ተገብረውበታል። ብዙዎች አልፈውበታል። እነዛ ያለፉ ግን ዛሬ ላይ ያለው ትውልድ አንገቱን ደፍቶ እንዳይቀር ለማድረግ ትናንትን እያስታወሰ ዛሬን እየተዘጋጀ ነገ የሚኖር ትውልድ፣ ሀገር የሚጠብቅ ትውልድ ማፍራት ነው እና በዚህ ላይ እንግዲህ እስትንፋሳችን ቀጥ እስከሚል ድረስ ወደፊት እንሄዳለን። ሁሉ አም ወአንቱም ብኸይር እላለሁ። ሙስሊም የሆናችሁ ወንድሞቼ እንግዲህ ሌላ ብዙ ሀተታ ማብዛት አልፈልግም። አመሰግናለሁ።
አመሰግናለሁ። በጣም እግዚአብሔር ይስጥልኝ። አርብ እጠብቅሃለሁ። በሰፊው በርዕሱ ላይ እንነጋገራለን። ማድመጥ እፈልጋለሁ። በጣም ብዙ የተለያዩ ሰዎችን እያገኘው ነው፣ እያየው ነው። ለእኔም የእውቀት አድማሴን ያሰፋልኛል፣ አጋዥም አገኛለሁ። ዛሬ ብቻዬን አይደለሁም፣ እልፍ ሆኗል። እልፍ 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 እና በጣም አመሰግናለሁ። ቤቴ ክፍት ነው። ሁላችሁም ኑ ተነጋገሩ። ህጋችሁን ቀኖናችሁን የምታውቁ እናንተ ናችሁ። ጣልቃ ማንም አይገባባችሁም። እኔ አጋፋሪ ሆኜ በቤታችሁ ከማገዝ በስተቀር ምንም አልልም። ሚዲያውን ተጠቀሙበት። ቤት ከፍታችሁ አዳራሹን ተጠቀሙበት። አመሰግናለሁ። ድል ለአማራ።
እንደው አንድ ነገር ልበል የሚፈቀድ ከሆነ ድጋሜ።
እሺ።
እኛ ተቋም የመገንባት ችግር የለብንም። ተቋም የማስቀጠል ችግር ግን አለብን። እዚህ ላይም በሰፊው እንዲነገር ያስፈልጋል። በሰፊው ተቋሞችን እየገነቡ ለአጥፊዎቻችን እያስረከቡ የሚሄድበት መንገድ አለ። እዚህ ላይ ምናልባት ካለህ ጊዜ ግማሹን ለዚህ ብታውለው የተሻለ ነው ብዬ ስለማስብ፣ ምክንያቱም ያለ ተቋም የሚንቀሳቀስ ትውልድ መሰረት አልባ ስለሚሆን፣ ስለዚህ ተቋማትን አደራጅቶ ለሌላ እየሰጡ የሚሄድበትን መንገድ በምን መንገድ እንቅረፈው? እንዲያው እንደ አንድ አጀንዳ እንድትይዝልኝ ይሄን ብቻ ነው የምፈልገው። አመሰግናለሁ። መልካም ጊዜ። ጊዜያችሁን አልሻማ ዘመዴ።
እሺ ዳዊሳው ዳሞቴ እግዜር ይስጥልኝ። መልካም በዓል፣ ደህና ሁንልኝ። ሄኖኬ ወደ አንተ እንምጣና እንግዲህ የዛሬው መርሃ ግብር ይሄን ይመስል ነበር።